በወልቃይት ያለው ትኩሳት እየጨመረ ይገኛል። ህወሓት ተደጋጋሚ ዛቻዎችን ከሰሞኑም እያሰማ ይገኛል። ህወሓት በ2018 ወልቃይትን ሳላስመልስ ወይ ፍንክች የሚል አዲስ አቋም ከሰሞኑ እያሰራጨ ይገኛል። ጀነራል ታደሰ ወረደም ይህንኑ የህወሓት አቋም ደግመውታል። በወልቃይት ሁመራ በኩል ጦርነት ለመጀመር እየተንቀሳቀሰ ነው የሚባለው ህወሓት ከሰሞኑ ለጦር መሳሪያ ግዢ አንድ ጀነራሉን ወደ ሱዳን መላኩን አንድ አፍታ ሚዲያ ሰምቷል። በሌላ በኩል በቅርቡ የፋኖ ከፍተኛ አመራሮች ሱዳን ሄደው ውይይት እንዳደረጉም ተነግሯል። የፋኖ ኃይሎች በወልቃይት ያለውን የነ ኮሎኔል ደመቀን አስተዳደር ለማፍረስ መዛታቸውን፣ የህወሓትን ሰሞንኛ የጦርነት ዝግጅት እንዲሁም በወልቃይት ያለውን አሁናዊ ሁኔታ በተመለከተ በስፍራው የሚገኝ አንድ የፖለቲካ ተንታኝን በቀጥታ ከወልቃይት አነጋግረናል። አስፋው አብርሃ ይባላል። በተለይም በማህበራዊ ሚዲያ ወልቃይትን በተመለከቱ ጉዳዮች ላይ መረጃዎችንና ሀሳቦችን በማሰራጨት ይታወቃል። ከአስፋው ጋር በስልክ ውይይት አድርገናል። ወደ ውይይቱ እናምራ። በጣም አመሰግናለሁ ለቃለ መጠይቅ ፍቃደኛ ስለሆንክ። በተለይም በማህበራዊ ሚዲያዎች ላይ ወልቃይትን በተመለከተ እንደዚሁም ደግሞ ወቅታዊ የሆኑ ጉዳዮችን በተለያዩ አጋጣሚዎች በማስፈር ነው የምንተዋወቀው። እንደው ወልቃይት ያለውን ሁኔታ ለመቃኘት ከሰሞኑም የወልቃይት አስተዳዳሪዎች የበዓል መልእክት ያስተላለፉበትን መልእክቶች እያየው ነበር። በተለይም ከጸጥታ ጉዳዮች ጋር በተያያዘ ያነሷቸው ጉዳዮች አሉና እንደው ለውይይታችን ለመጀመር ያህል በወልቃይት አሁን ያለው በተለይ ከጸጥታና ሰላም ሁኔታ ጋር ተያይዞ አሁን ላይ ያለው አሁናዊ ሁኔታ ምን ይመስላል? በተለይ ከሰሞኑ በተደጋጋሚ ጀነራል ታደሰም እንደዚሁም ደግሞ በደብረ ጽዮንም በኩል እየተነሱ ያሉ ጉዳዮች አሉ። በዚህ ዓመት ህልውናችን የምናረጋግጥበት፣ እነሱ ምዕራብ ትግራይ ያሏቸውን አካባቢዎች ደግሞ የምናስመልስበት ጊዜ የሚሆንበት ዓመት ነው ብለዋል እና ከዚህ ንግግር ጋር ተያይዞ እንደው በአካባቢው የተፈጠሩ ውጥረቶች ካሉ ህወሓትስ በዛ አካባቢ እያደረገ ያለውን እንቅስቃሴ እስቲ ንገረኝ።
መልካም፣ አመሰግናለሁ ስለጋበዝከኝ፣ ወደ ሚዲያ ስለጋበዝከኝ አመሰግናለሁ። በመጀመሪያ አሁን በእውነቱ እኛ አካባቢ ያለው ሁኔታ ወቅቱ እንደምታውቀው የአዝመራ የእርሻ ወቅት ነው። አሁን ሁኔታው አርሶ አደራችን በሰላማዊ ሰላም ሆኖ እርሻውን የአረም ወቅት ላይ ነው። አረም እያሳረመ ነው። ነጋዴውም በተመሳሳይ የንግድ ስራውን እያከናወነ ነው ያለው። የህወሓት ዛቻና ማስፈራሪያ ያው እንዳልከው የተለመደ ነው። እንደውም አንድ ቀን ያረፉበት ቀንም የለም ለማለት በሚቻልበት ሁኔታ ነው። ከዛ በተጨማሪ ደግሞ false flags አሉ። False flags ለምሳሌ ይሄ ለህዝቡን እያሸበሩ ለትንኮሳ ቀድሞ ባሰቡት መልኩ ቀድመህ የምታጠቃውን ሰው መወንጀል ማለት ነው። False flags ማለት እንዲህ ያደረጉን። ለምሳሌ አሁን ባለፈው አስተውለህ ከሆነ ከሱዳን የድንበር ገበሬዎች ጋር ወታደሮች ገብተው የረበሹት ነገር ነበረ የተወሰነ። በእነሱ በኩል በአርሚ 70 የሚወጡ መግለጫዎች ምንድን ነው? የወልቃይት ጠገዴ ያሉ ገበሬዎች አልፈው ሄደው አርሰው ስለ ሰው መሬት ስላረሱ እንዲህ ብለው ጥቃት የደረሰባቸው በዛ መንገድ የለም የሆነ ተንኳሽ እንደሆንን አድርጎ የዚህን አካባቢ የመቀስቀስ፣ ለምሳሌ ከሱዳን የአርሚ 70 አባላት እጅ ሰጥተው ለመከላከያ ሰራዊት ወደ እኛ ዞን አካባቢ ገቡና እጅ ሰጥተው የት ሄዳላችሁ ሲባል ወደ ትግራይ ሲባል ወደ ትግራይ ይሸኛሉ። For example ለአብነት ምሳሌ ልንገርህና
እጅ የሰጡ የአርሚ 70 አባላት አሉ እዛ አካባቢ?
ይሰጣሉ። በየጊዜው በየጊዜው እጅ ይሰጣሉ። እዛ አካባቢ ስደተኛ ካምፕ ላይ ከማሰልጠኛ እየሸሹ ምናምን ይመጣሉ እና መከላከያ ነው የሚቀበላቸው። መከላከያ ደግሞ ፍላጎታቸውን ጠይቆ ወደ ሀገራቸው ይሸኛቸዋል። ውስጥ ውስጥ የራሱን ጥራት የራሱን ምርመራ አድርጎ አካሂዶ ስጋት እንዳልሆኑ ሁሉ ታወቅ given ነው። እሱን አድርጎ ነው የሚሸኛቸው። አሁን እነዚህን ሰዎች እዛ በሚገቡበት ጊዜ አንዴ ፎቶ እያነሱ፣ አንዴ አካባቢውን ሰው ፎቶ እያነሱ ይኸውና ከምዕራብ ትግራይ የተፈናቀሉ ሰዎችን ዳግም እስካሁን አልቀረም፣ እስካሁን ህዝባችንን ማፈናቀል፣ እስካሁን ዘር ማጥፋት ወንጀል እየተባለ እነሱንም ሳይቀር ፎቶ እያነሱ በድምፅ ወያኔ በለው፣ በወይን ጋዜጣቸው በለው፣ በ TPLF official በለው፣ በትግራይ ቴሌቪዥን በለው፣ አሁን ይሄ false flags ነው የምትለው የሆነ ነገር ልክ እንደ ለእነሱ ላሰቡት ነገር justify ማድረጊያ ወይ ደግሞ እንዲህ ስለሆንን ነው እንዲህ ያድርግ ነው ለማለት አይነት ነገር ተመሳሳይ የሆኑ ነገሮችን ያደርጋል። ዛቻ የተለመደ ነው። ያ የተለመደ ነው ተብሎ ደግሞ ታዲያ የኛ አካባቢ ሰው ይገርምሃል የተለመደ መሆኑን ቢያቅም አይ አልተዘናጋም። ባለው አቅም ተመልሶ ወራሪው ኃይል በጉልበት አካባቢውን ይይዛለሁ ብሎ ካለ ለመመከት ዝግጁነቱን ከቀን ወደ ቀን እያጠናከረ የመጣ ህዝብ ነው የህዝብ። በተረፈ ምዕራብ ትግራይን ዘንድሮ እናስመልሳለን የሚለው rhetoric ትንሹ የህወሓት ካድሬ ጀምሮ እስከ ትልልቆቹ ድረስ የየቀን ሞቷቸው መፈክራቸው almost ሆናል። ዘንድሮ ካልተመለስን፣ ተፈናቃይ ካልተመለሰ፣ እንዲህ አይነት ነገሮች ከፌዴራል መንግስት ጋር በፕሪቶሪያ ስምምነት መሰረት ንግግር ላይ ያሉ ሰዎች ተብሎ ነው የሚታሰቡት፣ አይደለም እንዴ? ታዲያ ይሄ ነገር unilaterally እናደርገዋለን ነው፣ በጉልበት ነው unilaterally እናደርገዋለን ነው ወይ? ፈረሰ ወይ ያ ነገር በግልጽ ወይ ደግሞ በግልጽ officially በእንትን by default እኮ በእንትን ተሽሯል። እኔ አሁን ተሽሯል ነው የምለው። ፕሪቶሪያ ስምምነት ተጠብቋል ብዬ አላምንም። For example ግን በዛ ማዕቀፍ ውስጥ እስካል ድረስ ምን ማለታቸው ነው ብሎ እኮ አንድ ሰው መጠየቅ አለ። ምን ማለታቸው እነዚህ ሰዎች ዘንድሮማ እንደዚህ እናደርጋለን ሲባል ያለምንም ከፌዴራል መንግስት ጋር ምንም አይነት consensus ወይ ደግሞ how to ወይ ደግሞ procedure ኡን የጠበቀ አካሄድ አይደለም። እነሱ የሚሉት በጉልበት ነው ነው። አሁንም ጦርነትን ነው እየናፈቁ ያሉት። አሁንም እኮ እኛ እንሰማለን እኮ በየትግራይ በየቦታው እኮ ከፊሉን እያሳመኑ ከፊሉን እያስገደዱ እኮ ወደ የማሰልጠኛ ጣቢያው እየወሰዷቸው ነው። ወደ ኤርትራ ሄደው የሚያሰለጥኗቸው እነዚህ ሰዎች ዝግጅታቸው ለጦርነት ነው።
በዋናነት ደግሞ ወልቃይትን የመያዝና የመቆጣጠር ነው ማለት እንችላለን። ይህ የጦርነት ዝግጅት።
አሁን ምን መሰለህ፣ ብዙ ጊዜ አሁን የእኛ ሀገር politics አይተው ከሆነ በተለይ ሚዲያ ላይ ያላችሁ ታውቋታላችሁ። ድሮ የትናንትናና የትናንትና ወዲያውን political environment አይተህ የነገውን መገመት የምትችልበት እንትን ነው። የእኛ ሀገር ሁኔታ ግን አሁን ተገማች አይደለም ለነገሩ። በዛ መካከል ደግሞ አንዳንድ target ኡ ሌላ ሆኖ እያለ distraction እና diversion በሚባል ሁኔታ ብዙ ነገሮች ይለቀቃሉ። አንድ የመቀሌ ጌታቸው አሰፋ የሚመራው ተቋም አለ አይደለም እንደ disinformation office ራሳቸው ሲጋለጡ እርስ በራሳቸው የሚያወሩት ወሬ አለ እና እሱ እንዲህ ነገሮችን ያወራል። ግን ሙሉ ዝግጅትነታቸውና አሁን ህዝባቸውን እያሉ ያሉት እንኳን የራያን የደቡብ ትግራይ የሚሉትን በህወሓት ሰዎች ከሞላም በኋላ አሁን አይናችንን ወደ ምዕራብ ትግራይ ነው እያሉ መፎከር ከጀመሩ ያው ያኔ ደቡብ ትግራይን ሰውዬ ሀፍቱ ኪሮስ የሚባለውን ካስነሱ በኋላ በ next day የመጀመሪያ ተራ የነበረችው እሷ ነች። እንዲሁ በደምሳሰው ትንታኔ ያስፈልገዋል። ጠለቅ ያለ critical thinking ያስፈልገዋል። እንደዚህ አይነት ነገሮችን አሁን ሰውም እየነቃባቸው ስለሆነ ተራ ተራ ውሸቶች በሙሉ ሁሉም ሰው እያወቀ ስለሆነ critical thinking ያስፈልጋል። በተወሰነ መልኩ እንደዚህ አይነት ነገሮችን ይችላሉ ወይ? አሁን ባለው ቁመና ወያኔ እኔ 100% እርግጠኛ ሆኜ የምነግርህ 100% sorry 100% እርግጠኛ ያለ ማለት እንኳን ግን anyways አቅም የለውም። ራሱን ችሎ ፌዴራል መንግስትም ሆነ ትንኮሳ አድርጎ በሙሉ በወታደራዊ ቁመና ሆኖ ጦርነት ይከፍታል ማለት አይደለም። ግን ፍላጎት ያላቸው ሌላ ሶስተኛ ሀገራትን ሊጋብዝ ይችላል የሚል ስጋት ያለኝ እኔ።
ምናልባት እንደ ኤርትራ ያሉ መንግስታት፣ እንደ ኤርትራና ሱዳን፣
ሱዳን ደግሞ የአልቡርሃን faction፣ እንደ ግብጽ ያሉ አሁን ራሱ እንቅስቃሴ የጀመሩት ነገር አለ። አሁን ኤርትራ አድርገው የህወሓት ወታደራዊ ሰዎች ኤርትራ አድርገው ሱዳን ጋር ተደጋጋሚ ግንኙነቶች ያደርጋሉ ከጀነራሎቻቸው ጋር እና እዛ ካለው 70 Army 70 ከሚባለው ሰራዊት ጋር ሶስተኛ ሀገር ይጋብዙብናል። እንደገና ደግሞ የራሳቸው የተመኩራቸውም ስታየው የሶስተኛ ወገን ስራ አስፈጻሚዎች ነገር ናቸው። አብዛኛው ጊዜ ህወሓት የባንዳነት ባህሪ ያለው ድርጅት ነው። እሱ ነው ሶስተኛ ሀገር ያመጣና ነገሩን regional ለማድረግም መንገድ ሊጠርጉ ይችላሉ የሚል ስጋት ነው እንጂ በራሳቸው ቁመና ያደርጉታል የሚል ምንም ቅንጣት አለ።
በጣም ጥሩ። እንደው አሁን ከዚህ በፊት ከአንድ ወር በፊት እንደው አንተም ታስታውሰዋለህ፣ እንደው በአንድ ኮሎኔል እየተመራ በመተማ በኩል የአርሚ 70 አባላት ወደ በመተማ በኩል ለመግባት እንቅስቃሴ አድርገው ነበር የሚሉ መረጃዎች ወጥተው ነበር፣ ትንኮሳ ለመፈጸም እና በመከላከያ ሰራዊት አባላት ቁጥጥር ስር እንደዋሉም የሚገልጽ መረጃ ወጥቶ ነበር። እንደዚህ አይነት እንቅስቃሴዎች አሉ? ምናልባት ሰርጎ የመግባት አይነት እንቅስቃሴዎች?
አይ፣ አሁን እንደዚህ በምትለው significant የሆነ ተደራጀ በቡድን በምናምን ሆኖ የመጣ፣ ተልእኮ ይዞ የመጣ፣ ታጥቆ ገብቶ ለመተንኮስ የፈለገ የለም። እርግጥ እንዲሁ ግን ከተቋም ለተቋም ወይ ደግሞ ሳይሆን እንዲህ skirmish የምትለው የለም፣ skirmish ዝም ብለህ ድንበር ላይ የሆነ የገበሬን እርሻ ሄደህ ማጥቃት፣ loot መዝረፍ። አሁን ባለፈው ትራክተር፣ ከብቶችን ከነ ጠባቂ ከነ እረኛ መውሰድ፣ ትራክተር ከነ ሹፌሩ አፍኖ መውሰድ፣ እንደዚህ አይነት ነገሮች ያደርጋሉ። በተረፈ ግን ይሄ እንደ ኦፕሬሽን የምትለው አይነት military ነገር፣ ይሄ ሰርጎ ገብቶ ደባይ ይሄ አጥቅቶ መመለስ ምናምን ነገር የላቸውም። ይሄ በመተማ ገባ ያልከውም ምናልባት በሚቀጥለው ቀን ተፈቷል መሰለኝ እንደሰማሁት ከሆነ ሰውየው። መከላከያ የራሱን ጥናት አድርጓል። ወታደራዊ መረጃ ስለሆነ ምንም በማላውቀው ነገር ብዙም detail ኡ ስለሌለኝ እዛ ላይ comment ልሰጥ አልችልም። Their own ways የራሳቸው የማጥናትና የእንትን ጉዳይ ስላላቸው ያደረጉትን ነገር ለምን እንዳደረጉ የሚያውቁት ራሳቸው ስለሆኑ እዛ ላይ እንኳን ብዙም አስተያየት አልሰጥም። ግን በጠቅላላ ልነግርህ የምፈልገው ነገር ግን ይሄ ነው ብለህ የምትለው ጎላ ብሎ ልታወራለት የምችለው እንቅስቃሴ የላቸውም። ወደኛ ድንበር ገብተው በቡድን ሰራዊት ለማጥቃት ለማድረግ ብዙም እስካሁን አላየንም። እንትኑ ግን rhetoric ኡ ግን አለ። ከአመራሮቻቸው ይሄ በየበዓላቱ አርቢ 70 ሱዳን ያለው ኃይል አከበረ ሲባል የሆነ ሲባል ግን እንዲህ እናደርጋለን፣ እንዲህ ተዘጋጁ። እዛ ያሉትንም ስደተኞች እኮ ሁመራ በዚህ ወር በዚህ ወር በዚህ ቀን ድንገባ ስለሆነ ተዘጋጁ እያሉ አንዳንድ እያስገደዱ አብረዋቸው የአልቡርሃን መኮንኖችም አብረው ቤት ለቤት የስደተኛ ጣቢያም እያስገደዱ ወደ ማሰልጠኛ ለመውሰድ የሚያደርጉት ነገር አለ። እሱ አለ።
በጣም ጥሩ። እንደው ከሰሞኑ ምናልባት አንተም ይህንን መረጃ ሰምተው ሊሆን ይችላል። African Intelligence አንድ መረጃ አውጥቶ ነበር። ከዚህ ቀደም ይመስለኛል ጀነራል ታደሰና ጌታቸው ረዳ በቃላት በጉዳዩ ላይ አንድ ሁለት ሲባባሉበት ነበረ። I think ከአንድ ሁለት ሳምንት በፊት የአሸንዳ በዓል በሚከበርበት ወቅት ማለት ነው። ምንድን ነው፣ ጌታቸው ረዳ በፌዴራሉ መንግስት አንድ ተልእኮ ተሰጥቶታል። ይህ ተልእኮ ደግሞ በራሱን በቻለ መንገድ በጊዜያዊ አስተዳደሩ የሌለበት፣ ህወሓትም በሌለበት፣ ጌታቸው ረዳ በዋናነት በሚመራው ተፈናቃዮች ወደዛ በእነርሱ በኩል ምዕራብ ትግራይ ደግሞ በዚህኛው ወገን ደግሞ ወልቃይት ወደሚባለው ስፍራ ለማስመለስ እንቅስቃሴዎች እየተደረጉ ነው የሚል መረጃ አለ እና ተጨባጭ እንቅስቃሴዎች አሉ። ይህንን ለማድረግ ተፈናቃዮችን ማዕከላዊ መንግስቱ በጌታቸው ረዳ በኩል የመመለስ ተጨባጭ የሆኑ እንቅስቃሴዎች አሉ።
አዎ፣ በመጀመሪያ ነገር አንድ ህዝቡ ማወቅ ያለበት ነገር አንድ ነገር ልንገርህ። እኛ ወይ ደግሞ ይሄ ዞን አስተዳደሩም ሆነ ህዝቡ ተፈናቃይ፣ ሰላማዊ ተፈናቃይ ካለ ሰላማዊ ተፈናቃይ ቢመለስ የሚቃወም አይደለም ይሄ ህዝብ። ያ ማለት ግን ትናንት በቅጥር ሲያስረን፣ ሲገለን፣ ሲያፍነን፣ ሲያፈናቅለን የነበረ ወንጀለኛ ግን የህዝቡን አመኔታ ነው የምነግርህ። ህዝቡ አሁን የሚያምነውን እሳቤ ነው የምነግርህ። እንዳውም ለስራው ወንጀል ከህግ ፊት ቀርቦ ሊጠየቅ ነው ይገባ። መንግስት በመንግስት ደረጃ የተያዘውን አቋም አላቅም እንዴት እንደሆነ። ህዝቡ ግን የሚያምነው ይሄ ነው። ወንጀለኞች መጠየቅ ነው የሚገባቸው መጀመሪያ እንጂ እንኳን ተመልሶ በሰላም አንተም ስታስበው normally እኮ ምንም አይነት የህዝብ ለህዝብ ግንኙነት፣ ምንም አይነት የእርቅ ነገር ባልተደረገበት አንድ ሰው በድሎኛል ብሎ የሚል ህዝብ ባለበት አካባቢ ገብቶ ለራሱም ቢሆን ሰላም ወይ እንዴት ነው አንተ ለራሱም ቢሆን ይሰማዋል። Safety እኮ አይሰማም። አንድ ወንጀለኛ አጥፍቶ ገድሎ የሄደ ሰው እንዴት በሰላም እዚህ ህብረተሰብ ጋር ተቀላቅሎ እኖራለሁ ብሎ ይላል። ግን ሰላማዊ ተፈናቃይ ግን ማን መቼ ተከልክሎ ያውቃል? ይሄ ህዝብ ሲጀመር የመንግስትም initiative ራሱ እንደው ቅንነት ካለና ካሰበ እኮ initiative ራሱ አላስፈላጊ ነው ልልህ ነው እችላለሁ። ግን ነገሩ framed ሆኖ መስራት ካለበት እርግጥ መንግስትም ገብቶበት ሊሆን እንደሚችል ነው የሚገባኝ። ሌላ ባነሳው ጥያቄ ላይ ጌታቸው ረዳ የተሰጠው ተልዕኮ ተፈናቃዮችን ለመመለስ የሚል ካለ፣ የተሰጠው ካለ እና ከአስተዳደሩ ጋር እየተናገረ ሊሰራው ፈልጎ ከሆነ፣ ሲጀመር ተፈናቃዮች እኮ almost hostage ተይዘዋል። አስተውለህ ከሆነ አሁን እችን 2 ቀን ተከታታይ የህወሓት ኮሚኒኬሽን ቢሮ፣ የህወሓት ቢሮ ጽህፈት ቤት፣ የትግራይ ጊዜያዊ አስተዳደር ጽህፈት ቤት ተከታታይ መግለጫዎችን አይተህ ከሆነ ባለው በያን ሰሞን አንዳንድ ሰዎች ተፈናቃዮችን በግል እያናገሩ ለመመለስ እየሞከሩ ነው፣ ሰምተናል፣ አይተናል፣ መረጃ አለን እና እናንተ ሰዎች ሆይ ይሄ ነገር እንድታቆሙት፣ ያለ ህወሓት ወታደር፣ ያለ ህወሓት ፓርቲ፣ ያለ ድርጅታዊ ድርጅት የሌለበት፣ የህወሓት የሚባለው ተቋም ወደ ቦታው ባልሄደበት ተፈናቃዮችን ብቻ ለመመለስ የምታደርጉት ጥረት አፍራሽና ትግራይን እንደ ትግራይ በሁለት የሚያስቆም ስራ ስላልሆነ እንዲያውም በሌላ መልኩ እንፈልጋችሁ ስነ ስርዓት አድርጉ፣ በሌላ ወንጀል ነው የምንከሳችሁ አይነት ነገር ብሎ አስፈራርተዋል። ስለዚህ እነዚህ ሰዎች ህወሓትና ምግበይ ኃይልን ይዘን ካልሆነ በስተቀር አትሄዱም ስለተባሉ ሲጀመር እነዚህ ሰዎች ሰላም ሰምቷቸው independently አስበው በቀናነት ለምሳሌ ጌታቸው ሰላም እናንተ ተፈናቃዮች ናችሁና ኑ ተመለሱ እንኳን ቢላቸው ምን ያህል ፈቃደኛ ይሆናሉ? ምክንያቱም አንዳንድ ተፈናቃዮችም ጋር እየገቡ ሲያስፈራሯቸው የጀመሩ ሰዎች ነበሩ ሰምቻለሁ። እኔ ምን ያህል እውነት ነው ባላቅም እንዲህ የጀመሩ ሰዎች ለመመለስ ጀምረዋል የሚባል ነገር ሰምቼ ነበረ። እነሱን ሰዎች እንዳስፈራሯቸው ጭራሽ የምዕራብ ትግራይ ሲቪክ ማህበር ምናምን ይባላል መሰለኝ ተቋም፣ የእሱንም ሰዎች አስፈራርተዋቸዋል። ሰላማዊ ሰልፍ ሲወጡ ለ political መሳሪያ ተጠቅመውባቸዋል። በታደሰ ወረደ ጊዜ እስከ 10 ሚሊዮን ብር በጀት ተመድቦላቸው ያኔ ታደሰ ወረደ ከጌታቸው ስልጣኑን ሊቀማ በሚሞክርበት ጊዜ 10 ሚሊዮን ብር ነው ስራ ማስኬጃ የሰጣቸው ታደሰ ወረደ። ያቺ ማሰሪያ ነበረች። በቃ my way or the highway አይነት፣ የእኔ መንገድ ትይዛለህ አለበለዚያ አይሆንም እንዲሉ አስሮ ይዟቸዋል። እነዛ እንሰበስባለን የሚሉትን ሲቪክ ማህበር የሚባሉትን ሰዎች በዛ ነገር ይዟቸዋል። ተደጋጋሚ ነገሮች ማድረግ ላይ በጥቅም ይዟቸው ነበርና አሁን ከሰውየው እነሱ ከህወሓትና ፍላጎት ውጪ independent ላይ ያስበው no እናንተ የፈለጋችሁትን አድርጉ፣ ይሄ ፖለቲካዊ እንትን አይደለም፣ የፖለቲካ ስራ አይደለም፣ ይሄ የተፈናቃይ ጉዳይ ነው፣ ህዝባችን እንመልሳለን ምናምን ብለው ያን ያህል vocal ሆነው ይላሉ ብዬ አልገምትም። So ጌታቸው ረዳ የፈለገውን ተልእኮ ተሰጥቶት ሊሰራ ቢልስ ይሳካለታል ወይ የሚለው አንድ ጥያቄ ነው ለእኔ።
ግን ነው መሬት ላይ እየተሰሩ ያሉ ተጨባጭ እንቅስቃሴዎች ግን የሉም እንደዚህ ከወሬ ባለፈ።
ከወሬ ባለፈ እኔም አውቀው የለም፣ እኔም አውቀው ይሄ ነው የሚባል ስራ እኔም አውቀው የለም። ግን አንድ ልትይዝልኝ የሚገባ ነገር ፌዴራል መንግስቱ ራሱ ተፈናቃዮች እንዲመለሱ፣ ጤነኛ ተፈናቃዮች እንዲመለሱ አቶ ጌታቸው ረዳን ልኮ ተልእኮ ሰጥቶት ከሆነ እና ከዚህ አስተዳደር ጋር ተነጋግሮ ስራ ጀምሮ ከሆነ ከዚህ የምትረዳው ነገር ይሄ ዞን ራሱ አስተዳደሩ ተፈናቃይ እንዲመለስ ችግር አይደለም ማለት ነው። ይሄን ያዝልኝ መጀመሪያ። ይሄ ዞን ይሄ አስተዳደራችን እንቅፋት አይደለም ማለት ነው። የሆነም ከሆነ ገብተዋል። በተረፈ ግን አንተ ባልከው ልክ መሬት ላይ እየሆነ ነው የሚለው ነገር እውቅናው የለኝም። Sorry፣ የማውቀው ነገር የለኝም።
እሺ፣ በጣም ጥሩ። ወደ ቀጣዩ ጥያቄ ላምራ አስፍሽ። ምናልባት አሁን በአማራ ክልል ያለው ሁኔታ ይታወቃል። በተለይ ከፋኖ ታጣቂዎች እንቅስቃሴ ጋር ተያይዞ ከዚህ ቀደም የራያ አማራ ማንነት አስመላሽ ኮሚቴ የሆኑ ግለሰቦችን እንደዚሁ off the record መረጃዎችን ለማወቅ ጥያቄዎችን አነሳላቸው ነበርና እነሱ ምንድን ነው የሚሉት በተደጋጋሚ የሚያነሱልኝ ነገር በራያ አካባቢ ያለው ጥያቄያችን የማንነት ጥያቄያችን እንዳይመለስ እንቅፋት ከፈጠሩ ጉዳዮች መካከል በአካባቢው ያለው የፋኖ ኃይሎች እንቅስቃሴ እንደ ምክንያት ሲያነሱ ይደመጣል። በወልቃይት አካባቢም ይህ አይነት የፋኖ ታጣቂዎች እንቅስቃሴ የፈጠረው ጥያቄው በሕግ እንዳይጸና እንደዚሁም ደግሞ ሌሎች ተጨማሪ የጸጥታ ጫናዎች በአካባቢው ላይ እንዲፈጠሩ አድርጓል የሚለውን ነገር ብታነሳልኝ ደስ ይለኛል። ምናልባት ባልሳሳት ከዚህ ከ3 እና 2 ወራት በፊት የተገደሉ አርሶ አደሮች ነበሩ። እንደውም የአካባቢው የወረዳ አስተዳዳሪዎች ባወጧቸው መግለጫዎችም የወያኔ መንገድ ጠራጊዎች ሲል የገለጻቸው ኃይሎች ጥቃቱን እንደፈጸሙ ሲናገርም አድምጠናል። እና እዚህ አካባቢ በወልቃይት አንደኛ የፋኖ ኃይሎች እንቅስቃሴ አለ ወይ? ሁለተኛ በወልቃይት ላይ የታጣቂዎቹ በዚህ አካባቢ በዙሪያ ገባው መንቀሳቀሳቸው የፈጠነው ጫና አለ ወይ?
አዎ፣ አሁን እንግዲህ እንቅስቃሴው ያው አማራ ክልል ስር ውስጥ እስካለ ድረስ ያው አንዱ ላይ የተቀጣጠለው እሳት ባያቃጥልህ ይሞቅሃል ወይ ደግሞ እንትኑ ይደርሳል። So ይሄ ባህሪያዊ ነው እና አዎ አልፎ አልፎ አለ፣ ይገባሉ፣ ትንኮሳ ፈጽመው ይመለሳሉ። አሁን ምን መሰለህ ዋናው ነገር አሁን እኛ አንተ እንዳልከው
ትንኮሳ የሚፈጽሙት ህዝቡ ላይ ነው።
አሁን detail ኡ ብዙም ለጊዜው ይቆይልን እና ያው እንግዲህ አርሶ አደር ታፍኖ ከሄደና ገበሬዎች ላይ ከተገደለ የህዝቡ አባል አይደሉም እንዴ? ያው ህዝቡ ማለት እኮ ነው የምልህ። እሱ ላይ ይቆይልንና ነገር እኛ በህግ ነው ስራውን እንሰራለን ያለ። ህግ ከሆነ ደግሞ በህግ መብታችን እናስከብራለን ስንል ደግሞ ህግ አስፈጻሚና ተርጓሚ ምናምን የምትላቸው መንግስት የምትል አካል አንድ አለ ማለት ነው። ስለዚህ እኛ ጥያቄያችን ያለው ከመንግስት ወደ መንግስት ነው ያለው አይደል እንዴ? ማንም ሁሉም በሚያውቀው ምናልባት የፋኖ እንቅስቃሴ እኔ አንዳንድ ጊዜ calculated ያልሆኑ ነገሮችን ብዙ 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 ነገሮች ነው ያሉት። ግን ሌላ ዓላማ ምንድን ነው ብለህ ስትል እዚህ እኛ ዞን አካባቢ እየገቡ የሚንቀሳቀሱ የፋኖ አባላት አስተዳደሩን እናፈርሰዋለን ነው፣ መፍረስ አለበት። ይሄ ባደራ የወልቃይት ጠገዴ ማንነትና ወሰን አስመላሽ ኮሚቴ ባደራ እያስተዳደረ ያለውን የወልቃይት ጠገዴ ዞንን መዋቅሩን አፈርሳለሁ ነው። ያ ማለት የወልቃይት ጠገዴ የነጻነትና የማንነት ጥያቄ ባለቤት አልባ ማድረግ ነው። ጥያቄውን የሚሸከመው ኋላ እንዳይኖር እየተሰራ ነው ማለት ነው። አንድ ይሄን ያዝልኝ። ሁለተኛ በተደጋጋሚ ህወሓት በተደጋጋሚ now and then ሰርክ የሚያነሳት ጥያቄ ምንድን ናት? ምዕራብ ትግራይ ነው የሚለው። ይሄን አካባቢ ጀምር ምዕራብ ትግራይ የላይ የተቋቋሙ አስተዳደር ይፍረስ ነው የሚለው። እርግጠኛ ነኝ ለዚህ አዲስ ማንም አዲስ አይደለም። መፍረስ አለበት ነው የሚለው። እሷኑኑ point መዘህ መፍረስ አለበት ማለት ይችን ሀሳብ አምጥቶ እርግጠኛ ነኝ አሁን አንዳንድ ፋኖ አባላት ከህወሓት ጋር አጋርነን አጋርነት ህብረት ኢትዮጵያን ለማዳን፣ እኔ በእውነቱ እኔ ከህወሓት ጋር ሆነ ምን አይነት ኢትዮጵያ ልትድን እንደምትችል ለእኔ ስላቅ ነው። ስላቅ ስድብ ነው፣ ስድብ ነው። እንደው ወርድስ ካንት ኤክስፕረስ በቃ አልገልጽ፣ መግለጫም የለኝም እውነት ለመናገር። እንደዚህ አጋርነት መሰረትን የሚል የፋኖ አካል ባለበት እና ደግሞ የወያኔን main claim ወይ ደግሞ ጥያቄ request ለመንግስት የሚሆን ለማንኛውም አካል ይፍረስ የሚለውን ነገር መዞ እሷንኑ ማፍረስ አለብን ብሎ ማለት ይህ ሀሳብ የተቋም ከሆነ ተቋሙ አናት ላይ ያለው ሰው ማንነቱን አላውቀውም። ምናልባት ወያኔ እንደሆነ ግን 100% በመቶ እርግጠኛ ሆኜ እነግርሃለሁ።
ስለዚህ አሁን በወልቃይት ጉዳይ በፋኖና ህወሓት መካከል መናበብ አለ? እንደው አሁን ከጠቀስክልኝ ነገር አኳያ።
መናበብ ሊኖር ይችላል የሚል ግምቶች አሉኝ። አሁን ሱዳን ላይ ሄደው ተገናኙ ምናምን የሚባል አልፎ አልፎ የሚወራ ወሬ ነበረ። በተወሰነ መልኩ ትክክል ነው። ሱዳን ላይ የተወሰኑ የፋኖ ክፍል ሲገናኙ አገናኞቹ፣ መንገድ መሪዎቹ ከቋራ ወደ ገዳሪፍ የወሰዷቸው መሪዎች እዚህ የኛ ሀገር የነበሩ የሳምሪ አባል የነበሩ ሰዎች ናቸው። በአካል እናውቃቸዋለን፣ አይተናቸዋል እዛ ሲንቀሳቀሱ።
የህወሓትና የፋኖ አባላት ማለት ነው በሱዳን።
አዎ፣ እዛ ላይ ተገናኝተው እንደተወያዩ እናውቃለን። Detail ኡ የለንም። በምናያወሩት አሁንም ያ ስምምነት እስካሁንም ጸንቷል አልጸናም ወይ?
ከዛ በኋላ እርግጥ መጥተው ለማለቱ ወልቃይት ቀይ መስመር how come ግን ሁለቱም ወልቃይት ጠገዴ ቀይ መስመራችን ነው የሚል ፋኖ እና ወልቃይት ምዕራብ ትግራይ ቀይ መስመሬ ነው የሚል ወያኔ ምንድን ነው የሚያስማማቸው ነገር? እንዴት ነው ቀይ መስመሩ ነው የዘለሉት ሁለቱም በዛ same time የሚለውም አንድ ጥያቄ ነው። እግረ መንገድ ላንተ።
ስለዚህ አሁን በተለይ ከፋኖ እንቅስቃሴ ጋር ተያይዞ በወልቃይት ያለው ሁኔታ ይህ ነው ማለት ነው።
አሁን ይሄን ስልህ እኔ አብዛኛውን ሁሉም ፋኖ የሚለውን ትልቁን ስዕል አንድ ላይ እየወነጀልኩ እየከሰስኩ አይደለሁም፣ accuse እያደረኩ አይደለሁም። ይሄን ስልህ እኛ አካባቢ እየተንቀሳቀሰ ያለው ግን ከወያኔ ጋር የወያኔን አጀንዳ፣ የወያኔን claim፣ የወያኔን ጥያቄዎች copy paste አድርጎ የሚንቀሳቀሰው ኃይል ግን እንደተባለው የመጀመሪያ ቃሉን የተጠቀመው ሌላ አይመስለኝም። የዞኑ አስተዳዳሪያችን አቶ አሸተ ደምለው ነው። ገላጭ ቃል ነው የተጠቀመው። መንገድ ጠራጊ የሚለው ቃል እኔ እስማማበታለሁ። እና ይሄን እንዴት ይዝልኝ ነው እንደዚህ አካባቢ እኛ አካባቢ ያሉ ፋኖ እየተንቀሳቀሱ ያሉ ፋኖች ግን አስተዳደሩን እናፈርሳለን የሚሉቱ መንገድ ጠራጊዎች ናቸው በሚለው እንስማማለሁ።
በጣም ጥሩ አስፍሽ፣ እንደው የመጨረሻ ጥያቄ ላደርገው፣ በተለይ ከሰሞኑ አንተም በስፋት ያስተዋልከው ይመስለኛል እና በትግራይ ክልል አንዳንድ የፖለቲካ elite ኦች የመገንጠል እሳቤንና በዚህ ዙሪያ ውይይቶችንና ዝግጅቶችን እያደረጉ እንደሆነ እንግዲህ እኔም ሚዲያዎችን monitor ሳደርግ ተመልክቻለሁ። I think አንተም ያየኸው የተመለከትከውም ይመስለኛል እና ከዚህ ከህወሓት የመገንጠል እሳቤና በዚህ ዙሪያ እየተደረጉ ያሉ ዝግጅቶችን እንዴት እየተመለከትካቸው ነው?
አሁን እኔ እያንዳንዱ ማለት ህዝቡ ብዬ ልልህ አልችልም። ምልህ አንደኛ poll እንደዚህ አይነት ነገሮችን ጠቅላላ የትግራይ ህዝብ እሳቤ ነው የሚለው ሲጀመር በእኛ ሀገር poll የሚባል ነገር አልተለመደም። ዞረህ የምትጠይቀው ገበሬ የገበሬን ስሜት አላውቅም፣ ግን ህወሓት 30 ዓመት ሙሉ በጥርናፌ በሚል እንትናቸው ያስተማሯቸው ትምህርት አለ። By the way ወጣቱ ትውልድ አሁን ያለው የ40 ዓመትን በለው የህወሓት ትውልድ ነው። የማንወጣው ተራራ የማንገባው ጉድጓድ እየዘመረ ያደገ ነው። No, በ negative aspect ያዘው ያ ትምህርት የተማረ ነው እና አብዛኛውን አሁን narrative በሙሉ የህወሓት narrative ነው እየሰማሁ ያለሁት። የገበሬው ስሜት ከዚህ የተለየ ከሆነ እንግዲህ እግዚአብሔር ያውቃል። በተረፈ ግን አሁን ልሂቃኑ ካልክ ከትልልቆቹ ሰዎች ታሪክ አዋቂዎች ነን ከሚሉት ከነ ኪዳነ ሙሉ ወርቅ ኪዳነ ማርያም፣ ከነ ጸሐፊው ማን ነበር ስማቸው፣ ከዚህ ዓለም በሞት ተለይተዋል። ነፍስ ይማር። ከእሳቸው ጀምሮ ሌሎች እነ ዘርአይ አስገዶም፣ ማን ነው አምባሳደር ፍስሐ አስገዶም፣ የመጀመሪያ በግግሀት ጊዜ ወያኔ የነበሩ ሰዎች blackmail የተደረገው ሰውዬ ይሄ አምባሳደር ፍስሐ አስገዶም የሚባል የለም?
አዎ።
የፕሪቶሪያ አባል የነበረ፣ አዎ። እነሱ የሚለቋቸው ዘርፈ ብዙ narration ኖች፣ ትርክቶች በሙሉ በዛ የተጠመቀ ነው አብዛኛው። እና አይተህ ከሆነ ተደጋጋሚ ብቻ አይደለም፣ always now and then ስብሰባቸው በሙሉ ይሄ ሀገረ ትግራይ ምስረታ ላይ በእሳቤ በኩል ልዩነት የለም። አብዛኛው በእሳቤ በኩል ስለ ሀገር ምኞትና መሻት ፍላጎት እንዳለ ግልጽ ነው። የሚከራከሩት ነገር ወይ ደግሞ የሚወያዩት ነገር ወይ ደግሞ መድረክ የሚፈጥሩት ግን how, when እና እንዴት፣ መቼ በሚሉ ዙሪያ ላይ ካልሆነ በስተቀር እንትናቸው እሳቤው የጋራ እሳቤ ነው፣ share የተደረገ የጋራ እሳቤ ነው ነው የምለው። እና
እንደው በአንተ ግምገማ ሁሉም የትግራይ elite ኦች ይስማሙበታል ነው የምትለኝ ይህን የመገንጠል እሳቤ?
አዎ፣ ትልልቆቹ አሁን ያሉት ትግራይ ውስጥ ያሉት አብዛኞቹ፣ ውጭም ያሉት አብዛኞቹ። ምናልባት አልፎ አልፎ አሁን ለምሳሌ for example ዶክተር ማን የሚባለው አንድ vocal ይሆናል፣ ይሄ viral የሆነ ሰው እያለ ተክሉ ነው የሚባለው፣ ገብረ ኢየሱስ ተክሉ፣ አንድ ኢትዮጵያዊ ስሜት ያላቸው አሉ። Exceptional ናቸው ነው የምላቸው። እንደሱ አይነት አልፎ አልፎ ልታገኝ ትችላለህ። ግን አብዛኛውን ስታያቸው ይሄ ደግሞ የሚያሳዝነው covertly፣ አሁን covertly አይደለም፣ ህወሓት በግልጽ ከመጀመሪያ ጀምሮ ይንቀሳቀስበት የሰራው ስራ ስለሆነ officially ግን በግላጭ እንትን አይለውም እና covertly ደግሞ back ይደረጋል በወያኔ። For example ለምሳሌ አሁን ታስታውስ እንደሆነ ኢትዮጵያን እናድን መድረክ በኢንተርኔት ተብሎ ብዙ ኃይላት አንድ ጊዜ ኦንላይን የተደረገ ነገር ታስታውሳለህ? ከወር ሆነው ልበል።
አዎ አስታውሳለሁ።
ያኔ አቦይ ስብሐትም ቀርበው ነበር መሰለኝ።
የሆነ ነገር ነበሩበት።
በሚገርም ሁኔታ ከሱ ቀን 2 ቀን በፊት የትግራይ ነጻነት ድምጽ የሚባል ተቋም ይህ በይፋ አስመርቀው ከፍተው ነበር አሜሪካ። እንዲያውም አቶ አባይ ምናምን የሚባሉ ሰውዬ፣ አቶ አባይ የሚባሉ ሰውዬም ራሱ እዚህ የህወሓት ሰውዬ ኢትዮጵያ እናድን ከሚለው መድረክ ሁሉ ተገኝተው ነበረ። ያን ያደረጉት የሚገርምህ የትግራይ የነጻነት ድምጽ የሚል ተቋም ከ3 ቀን በፊት፣ ከ2 ቀን በፊትም የዛ ቅጥያም እንትን ነገር አድርገዋል። Zoom ውይይት ነገር ነው ምናምን ነገር አድርገዋል። እና ይሄን እየሰሩ በጎን ይቺ ኢትዮጵያ ላይ የሚጫወቷት ጨዋታ እንደውም እኔ the big deception ነው የምለው። ይሄ deception በፕሮጀክት ደረጃ ነው የሚሰራው በአውሮፓውያኖቹ። ያቺ playbook ደግሞ እዚህ በጣም ነው apply የሚያደርጓል ህወሓቶች። እና ይሄ የመገንጠል እሳቤ feasibility ው ላይ ለምሳሌ for example የመሆን ያስቻይ ነገሩ ላይ አሁን ለምሳሌ ምዕራብ ትግራይን ካልያዙ አይሆንም። አሁን ለምሳሌ መገንጠል የሚለውን ሲያስቡ መጀመሪያ secure ማድረግ ያለባቸው ይሄ ምዕራብ ትግራይ ነው። ምክንያቱም በር የሚለው ነገር አለ። ከመጀመሪያ ጀምሮ እንደው ጊዜው አይበቃንም እንጂ ሲስሉትም ራሱ ይሄ ትልቁ እሳቤያቸው በር እስከ ቤንሻንጉል ድረስ አካለው የነበሩት እሳቤ ይሄ ለትግራይ ነጻነት መንገድ ማስተካከያ ናት። So እሱ ላይ ነው አሁን እንደገና ደግሞ ምናልባት ላስታውስህና አሁን አቶ ጌታቸው ረዳም አይክድም፣ ለሁሉም ህወሓቶች አሁን የትግራይ ግዛታዊ አንድነት ከተመለሰ በኋላ next morning ህዝበ ውሳኔ እናድርጋለን ነው አላማቸው። ውሳኔ consensus ኣቸው እሱ ነው። ብዙም elite ኡም ያን የሚጠብቀው ህዝበ ውሳኔ እናደርጋለን ነው የሚሉት። So በተደጋጋሚ ምልክቶቻቸውን ስናይ ደግሞ የመጨረሻ ultimate goal ኣቸው መገንጠል ነው። Dot ኦቹን ማገናኘት ምናምን የሚባል ነበር ድሮ የሚባል ነገር ቀርቶ አያስፈልግም። አሁን በግላጭ እየመጡ ስለሆነ ምንም የምታገናኘው dot የለም እና የመገንጠል እሳቤያቸው በጣም መረን ለቋል። መድረኮቹ በሙሉ ጥናታዊ ጽሁፎች የሚጻፈው አሁን በሙሉ ስለመገንጠል ነው እንጂ ኢትዮጵያ የምትባል ነገር አትጠቀስም። አሁን ሌላውን ተውና የቅርቡን የግድቡ ምርቃን እንኳን ስታይ እና አክቲቪስቶቻቸውን ስትመለከት በግድቡ ላይ የተላለፈውን አሉታዊ መልእክቶች በማየት ብቻ እነዚህ ሰዎች እንዲሁ big deception እንጂ በአካል እና በደም በነፍስ በመንፈስ በኢትዮጵያዊነት እንደራቁ ነው እንትን የምልህ። ይሄን የምልህ በ elite ኡ በኩል ነው፣ ሌላውን ህዝብ አይወክልም። ይሄን ስልህ እኔ በማያቸው ሚዲያው ላይ media monitoring ነው አብዛኛውን ስራዬ፣ እሱ ላይ በማየው እና አንዳንድ connection ኦችም አሉኝ እዛ የምገናኛቸው በስልክ ስሜታቸውንም አውቃለሁ። የምልህ ግን እኔ ስላወቅሁ ግድ ወቁ አይባልም እና ካየሁት ግን ይሄ ነው በቃ በጣም ከመጠን በላይ ትርክቱ በጣም ተለጥጦ እየሄደ ነው ያለ። እንዲያውም አሁን ወያኔ ከመጀመሪያ ጀምሮ construct ያደረገውን ትንሽዬ እንኳን deconstruct ለማድረግ እንኳን ትንሽዬ ጭላንጭል እንኳን አታይም፣ ሀሳብ የለውም። በዛ መንገድ ነው እየሄደ ያለው። So አርማታው እየጠነከረ እየጠነከረ ውሃ እየጠጣ ውሃ እየጠጣ ውሃ እየጠጣ መጣ እንጂ ይሄ ምንድን ነው መቆፈሪያ አልገባበትም። Deconstruct ማድረግ አዝማሚያ የለም። ስለዚህ ይሄ በሆነበት ሁኔታ እንደውም አሁን ሳስበው በእሳቤ ደረጃ at the point of no return እንደተደረሰ ነው እኔ ልነግርህ የምችለው።
በጣም ጥሩ። እንግዲህ እኛም እንደ ሚዲያ monitor ስናደርግ የምናገኛቸው ነገሮች አሉ። በተደጋጋሚ የሚገለጹ በተለያዩ ዝግጅቶች ላይ የሚቀርቡ ጥናታዊ ጽሁፎችም ንግግሮችም አስተያየቶችም እንግዲህ ወደዛ የሚያደሉ ናቸው። በጣም እጅግ አድርጌ ነው የሚያመሰግነው አስፋው፣ ወልቃይት ላይ አሁን ስላለው አሁናዊ ሁኔታ እንደዚሁም ደግሞ ከጌታቸው ረዳ ጋር በተፈናቃዮች ጉዳይ እየተነሱ ያሉ ጉዳዮችን በአካባቢው ስላለው የፋኖ ታጣቂዎች እንቅስቃሴ በወልቃይት ዙሪያ ስላለው ማለት ነው። እንደዚሁም ደግሞ ከሰሞኑ በስፋት እያየናቸው ያላቸውን የህወሓት የመገንጠል እሳቤና በዚህ ዙሪያ እየተደረጉ ያሉ ዝግጅቶች ምን ይመስላሉ የሚለውን ቃኝተናል። የአንድ አፍታ ሚዲያ እንግዳዬ ስለሆንክ ሀሳብህንም ስላጋራን እጅግ አድርጌ አመሰግናለሁ አስፍሽ።
እኔም አመሰግናለሁ። ሰላማችሁ ይብዛ። መልካም ቀን።
መልካም ቀን።